ሰላም ሰላም ቤተሰቦቼ፣ አድማጮቼ፣ ተከታታዮቼ የጌታ ሰላምና ጸጋ ይብዛላችሁ። ባለፈው በነበረው ቪዲዮአችን ሁለት ሀሳቦችን አይተን ነበረ። ለምን መሰገድ አለበት፣ መሰገድ ያለበት እንዴት ነው የሚሉትን ሀሳቦች ተመልክተናል። ዛሬም ሁለት መሰረታዊ ሀሳቦችን የምናይበት ጊዜ ነው። አራተኛውን ነው እንግዲህ የምናየው እና አምስተኛውን መሰገድ ያለበት የት ነው እና መሰገድ ያለበት መቼ ነው የሚለውን ሀሳብ እንመለከታለን። ከዚህ በፊት ለማስታወስ መሰገድ ያለበት ለማን ነው? ለምንድን ነው የምንሰግደው? መሰገድ ያለበትስ እንዴት ነው የሚለውን ከእግዚአብሔር ቃል አንጻር ለመመልከት ሞክረናል። ዛሬም ተከታዩን ክፍል በዛው ሁኔታ እንቀጥላለን። መሰገድ ያለበት የት ነው? የምንሰግደው የት ሆነን ነው? የተገደበ ቦታ የሆኑ የተለዩ ቦታዎች ጋር ብቻ ሄደን ነው? የት ነው ልንሰግድ የምንችለው? እናንተ የት ነው የምትሰግዱት? ስለዚህ የምንሰግድበት ቦታችን የት ነው? በመሰረቱ ለእግዚአብሔር የትም ቦታ ነው የሚሰገደው። አምልኮ በተወሰነ ቦታ ብቻ የተገደበ አይደለም። እግዚአብሔርን ለማምለክ በቦታ፣ በጊዜ፣ በተራራ፣ በሀገር፣ በአህጉር የተገደበ አይደለም። እግዚአብሔር የትም ቦታ ሊሰገድለት የሚችል አምላክ ነው። አንዳንድ ጊዜ ቤተ ክርስቲያን ብቻ የምንሰግድ የሚመስለን ሰዎች አለን። አንዳንድ ጊዜ የሆነ የአምልኮ ስፍራ ሄደን የምንሰግድ ብቻ ይመስለናል። ሌሎች ቦታዎች የምንሰግደው ተቀባይነት የሌለ፣ ሌሎች ቦታዎች እግዚአብሔር የሌለ የማይቀበለን የሚመስለን አለን። ነገር ግን ኢየሱስ በምድር በተመላለሰበት ጊዜ አንዲት ሰማርያት ሴትን በዮሐንስ ወንጌል ምዕራፍ 4 ላይ ያገኛትና በተወያየባት ጊዜ ያነሳችው ጥያቄ ልክ ከዚህ ጋራ ተመሳሳይ የሆነ ጥያቄ ነው። እስቲ ዮሐንስ 4 ዮሐንስ ወንጌል ከ23 እስከ 24 ያለውን እንመልከት። በዛ ቦታ ጌታ ኢየሱስ ክርስቶስ አምልኮ በመንፈስና በእውነት እንጂ በቦታ የተገደበ እንዳይደለ ለዚች ሰማርያዊት ሴት በጠራራ ፀሐይ ውሃ በምትቀዳበት ቦታ ሲገልጽላት፣ ሲያስተምራት፣ ሲያሳያት እንመለከታለን። ክፍሉን እናንብበውና ሐሳቡን ለመረዳት በጣም ይረዳናል። ከቁጥር 20 ጀምሮ ላንብበው። አባቶቻችን በዚህ ተራራ ስገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ሲል እንመለከታለን። እቺ ሴትዮ ጥያቄዋ ምንድን ነው የነበረው? አባቶቻችን በዚህ ተራራ በኢየሩሳሌም ነው ስግደት የሚደረገው እና አባቶቻቸው የሚሉትን አንስታ ስግደት የሚገባው መደረግ የሚችለው በተራራዎቹ ላይ ነው እና በኢየሩሳሌም ነው፣ ከዚህ ውጪ አይቻልም፣ አይፈቀድም እና የተከለለ የተወሰነ ቦታ አለ ብላ ነው የምትነግረው ለጌታ ለኢየሱስ ክርስቶስ። እሱ ደግሞ ምን ይላታል? በእውነት የሚሰግዱለት በአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና ይላል። ይሄ የሚያከትምበት ጊዜ ይመጣል። እግዚአብሔር የሚሻው እግዚአብሔር የሚፈልገው በእውነትና በመንፈስ የሚሰግዱለት በየትኛውም ስፍራ በየትኛውም ቦታ ተራራ ላይ ይሁን ሸለቆ፣ ኢየሩሳሌም ይሁን አዲስ አበባ፣ አዋሳ ይሁን ጅማ፣ ጃፓን ይሁን ናይሮቢ፣ ደቡብ አፍሪካ ይሁን ግብፅ፣ የትኛውም የዓለማችን ጫፍ አንታርክቲካ ይሁን የትኛውንም ቻይና፣ የእግዚአብሔር መንፈስ ባለበት ሁሉ ይሰገዳል። እግዚአብሔር ደግሞ በሁሉ ስፍራ ይገኛል። እግዚአብሔር የማይገኝበት ቦታ የለም። በሰማይ ቢሆን እግዚአብሔር አለ፣ በምድርም ከምድርም በታች በውሃ እና እግዚአብሔር በሁሉ ስፍራ የሚገኝ አምላክ ነው። ይህ መለኮታዊ ባህሪው ነው፣ ለማንም ያላካፈለው። ሰዎች ይሁኑ አማልክት ተብለው የሚሰገድላቸው ይህ ባህሪ የላቸውም። ለምስሎች፣ ለመላእክት ያማልዱኛል ለምንላቸው ሰዎችና ቅዱሳን ሰማዕታት ለምንላቸው የምንሰግድ እነሱ ፍጡራን ናቸው። በሁሉም ስፍራ መገኘት የማይችሉ ናቸው። ሞተዋል፣ ተቀብረዋል። አንድ ቀን ክርስቶስ ሲመጣ ይነሳሉ፣ ወይ ለፍርድ ወይ ለጽድቅ። እግዚአብሔርን የሚያመልኩና ክርስቶስን የተቀበሉ ለሕይወት ትንሣኤ አላቸው። ሌሎች ከዚህ ውጪ ግን ቃሉ እንደሚያስተምረው ለፍርድ ትንሣኤ አለ። ያም ሆነ ይህ ገደብ የለውም ቦታ በተወሰነ ቦታ አይደለም። እግዚአብሔር መንፈስ ነው እና ይህችን ሴት ሰማርያዊቱን እግዚአብሔር በመንፈስና በእውነት የሚያመልኩትን ይወዳል፣ ይሻል። የሚፈልገው እሱን ነው እንጂ ገዳማት ሄደን ተራሮች ላይ ወጥተን እግዚአብሔር ይሰማናል ብለን የምናስብ ከሆነ እጅግ ከቃሉ አንጻር ተሳስተናል። እግዚአብሔር ከተራራ ጋራ፣ እግዚአብሔር ከጫካ ጋራ፣ እግዚአብሔር ሰው ከማይደርስበት ዱር አራዊት በሚኖርበት ጋራ ሲሆን ይሰማል፣ ሌላ ቦታ አይሰማም፣ እዛ ነው የሚሰገድለት የሚል ቃል ውስጥ የለም። እግዚአብሔርም ቃል አያስተምር። ጌታ ኢየሱስ ክርስቶስ ለዚች ሴት እንዳስተማረው የትም ቦታ የትም ስፍራ የእግዚአብሔር መንፈስ ባለበት ሁሉ ለእግዚአብሔር መስገድ ይቻላል። በፊቱ መውደቅ ይቻላል። ማምለክ ይቻላል። መጸለይ ይቻላል። ስለዚህ እግዚአብሔር በሁሉ ስፍራ ቦታ ሊሰገድለት ይገባል። አማኞች በቤታቸው ሊሰግዱ ይችላሉ። በጋራም በቤተ ክርስቲያን እግዚአብሔር ሊሰገድለት ይችላል። የእግዚአብሔር መንፈስ ባለበት ሁሉ እግዚአብሔር ይሰገድለታል። ስለዚህ አምላካችን እግዚአብሔር በቦታ የሚገደብ አምላክ አይደለም። የትም ቦታ የትም ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ የትም ቦታ ሆኖ የሚሰገድለትን እግዚአብሔር ይቀበላል፣ ያያል። እንደነዚህ ያሉትን ደግሞ ይሻል። ስለዚህ እናንተ የምትሰግዱት የት ሆናችሁ ነው? በጌታ ቤት ያላችሁ ክርስቶስን የምታምኑና የምትከተሉ እግዚአብሔር የትም ቦታ ሆናችሁ ብትሰግዱ ብታመልኩት እግዚአብሔር ይሰማችኋል፣ ይቀበላችኋል ቃሉም እንደሚል። ይህንን እውነተኛ የሕይወት ጌታ ያላወቃችሁም ካላችሁበት ወጥታችሁ ጫካ ሄደን ተራራ ላይ ወጥተን ተገልለን እያልን በተለያየ ቦታ ከምንባክን ይልቅ ሕይወታችንን ሰጥተን በየትም ስፍራ የሚገኘውን መለኮታዊ ጌታ አምላካችንን ተከትለን ልንሰግድ እንችላለን፣ ልናመልክ እንችላለን። በሁሉ ቦታ የሚገኝ ጌታ ስላለን ስለሚሰማን ስሙ የተባረከ ይሁን። አምስተኛው የመጨረሻው ሐሳብ መቼ ነው የሚሰገደው? መሰገድ ያለበት መቼ ነው የሚል ጥያቄ ደግሞ አለ። ቅድም ከገለጽኩት ጋር ተመሳሳይነት አለው። ለእግዚአብሔር ለመስገድ የጊዜ ገደብ የለውም። ጠዋት ጠዋት፣ ምሳ ላይ፣ ማታ እንደ ልማድ ስለምናደርገው ነው እንጂ ሁል ጊዜም ለእግዚአብሔር መሰገድ አለበት። ሁል ጊዜም የጊዜ ገደብ የለውም። እግዚአብሔር በየትም ስፍራ አለ፣ በየትም ጊዜ ይገኛል።
ሰው አይደለም፣ አይንቀላፋም፣ ደከመኝን አያውቅም፣ አይታክትም። ጥልቅ የሆነ ማስተዋል ያለው፣ ጥበብ ያለው፣ በሁሉ ስፍራ የሚገኝ፣ ከሁሉ በላይ የሆነ፣ የሰውን ልብ ኩላሊትን የሚመረምር፣ ጸሎትን የሚሰማ፣ ስግደትን የሚቀበል፣ ሁልጊዜም በየትኛውም ስፍራና ሁኔታ የሚገኝ አምላክ ነው። ስለዚህ ይሄ መለኮታዊ ባህሪው እግዚአብሔር በሁሉ ቦታ እንዲገኝ ሁልጊዜም ደግሞ አምልኮን እንዲቀበል ያደርገዋል። ስለዚህ ስግደት ሁልጊዜም መደረግ የሚችል ነው። አምልኮና አክብሮት በተወሰነ ጊዜ ብቻ የተገደበ አይደለም። እግዚአብሔርን የምናከብረው፣ እግዚአብሔርን የምንሰግድለት፣ እግዚአብሔርን የምናመልክበት የተወሰነ ጊዜ ብቻ፣ ሌላ ጊዜ የማናመልከው እንደዚህ አይነት ገደብ የለም። መጽሐፍ ቅዱሳችንም አያስተምረንም። እና ሁልጊዜም ተከታታይነት ባለው ያለማቋረጥ እግዚአብሔርን ልናመሰግን ይገባል፣ ልንሰግድለት ይገባል። በእርግጥ ራሳችንን በተለያየ መንገድ በእግዚአብሔር ፊት ልንቀርብ እንችላለን። ያ ማለት ሌላ ጊዜያቶች መቅረብ አንችልም ማለት አይደለም። ጠዋት ብንቀርብ፣ ስራ ብንሄድ፣ ስራ የሄድንበት ጊዜ መስገድ አይቻልም ማለት አይደለም። የትኛውም ቦታና ስፍራ ብንሆን ለእግዚአብሔር ጊዜው ነው። አሁን በዚህ ሰዓት እንኳን እየሰማችሁ ለእግዚአብሔር መስገድ ይቻላልና ገደብ የለውም። እግዚአብሔር በጊዜ አይገደብም፣ የጊዜ ጌታ ነው እንጂ በቦታ አይገደብም። የዩኒቨርስ የዓለማት ፈጣሪና ጌታ ነው። ለዚህ ነው መዝሙር 34 ቁጥር 1 ላይ መዝሙረኛው እግዚአብሔርን ሁል ጊዜ እባርከዋለሁ ይላል። ሁል ጊዜ ነው የምባርከው፣ ሁል ጊዜ ነው የማመሰግነው፣ ሁል ጊዜ ነው የምወድሰው፣ የምሰግድለት፣ ምስጋናውም ሁል ጊዜ በአፌ ነው ይላል። ድንቅ ነው። ሁል ጊዜ ካለማቋረጥ ምስጋናን ተሞልቻለሁ፣ ሁል ጊዜ ባርከዋለሁ። ስለዚህ እግዚአብሔር ሁል ጊዜ ይሰገድለታል፣ ሁል ጊዜ ይባረካል፣ ሁል ጊዜ ደግሞ የምስጋና ፍሬ ካፋችን መቅረብ አለበት እና በጊዜ የሚገደብ አይደለም። ሁል ጊዜ የሚሰገድለት አምላክ ነው። በእርግጥ ልዩ የአምልኮ ጊዜዎች ደግሞ በተለየ ሁኔታ ለእግዚአብሔር ስግደትን አምልኮን የምናቀርብበት ጊዜ አለ። ልዩ የአምልኮ ጊዜያቶቻችን ለምሳሌ ጋራ የአምልኮ ጊዜ ሊኖረን ይችላል። በቤተ ክርስቲያን በተለያየ ህብረቶች በአምልኮ ጊዜያችን እግዚአብሔርን እናመልካለን፣ እንሰግድለታለን። የግል የጸሎት ጊዜያችን ላይም ለእግዚአብሔር እንሰግዳለን። የግል የጸሎት ጊዜያቶች፣ የምስጋና የንስሐ ጊዜዎች ሲዘጋጁ በእነዚህ ጊዜያቶች እንጠቀማለን። እነዚህ ማለት ግን በእነዚህ ብቻ የተወሰነ ጊዜ ነው ማለት አይደለም። የአምልኮ ጊዜ፣ የግል የጸሎት ጊዜ፣ የምስጋና የንስሐ ጊዜያቶች በተለየ ትኩረት በጋራ ሆነን ወይም በግላችን የምንጠቀም ነው። ግን በየትኛውም ጊዜና ስፍራ ማድረግ የምንችለው ነው። እግዚአብሔር በሁሉም ጊዜ የሚገኝ ነው። በሁሉ ቦታ ያለ፣ በሁሉ ጊዜ የሚገኝ ነው እና አምልኮ፣ አክብሮት፣ ስግደትን ለመቀበል እግዚአብሔር ደስተኛ ነው። በመንፈስና በእውነት የሚያመልኩትን እግዚአብሔር ይሻል እንደዚህ አይነቶቹ። ስለዚህ ወገኖቼ እግዚአብሔርን ለማምለክ በጊዜ አንገደብም። ለእግዚአብሔር ለመስገድ በቦታ አንገደብም። እግዚአብሔር በሁሉ ጊዜ ውስጥ የሚገኝ በሁሉ ስፍራ ያለ ነው። እኛ ግን ከውስጥ በትህትና እርሱን በመፍራት ፈቃዳችንን በማስገዛት ዝቅ በማለት ለእርሱ ስንሰግድ እግዚአብሔር ከፍ ከፍ ያደርገናል። እና እግዚአብሔር ማምለክ በሕይወታችን የመጀመሪያውና ዋናው ነገር እግዚአብሔርን ማምለክ፣ እግዚአብሔርን መከተል ነው። ከዚህ ሌላ ሌሎቹ ተከታዮች ናቸው። የመጀመሪያውን ረድፍ ፊተኛውን ወንበር የሚይዙት እግዚአብሔርን ማምለክ፣ እግዚአብሔርን መከተል፣ ለሱ መገዛት። ሌሎች ጉዳዮች ከኋላ ይመጣሉ። እግዚአብሔርን በፈለግነው ጊዜ ለእርሱ በሰገድን ጊዜ የእግዚአብሔር ፍቃድና የእግዚአብሔር ሐሳብ በሕይወታችሁ በሕይወታችን ይፈጸማል። ልንሰግድለት የሚገባ አንድ ጌታ እግዚአብሔር ነው። ማጠቃለያ ሐሳብን በዚህ ላይ ላድርግና ልጨርስ። ለእግዚአብሔር ብቻ ማለትም ለአብ፣ ለወልድ፣ ለመንፈስ ቅዱስ ነው የሚሰገደው። ታላቅ ስልጣኑን፣ ቅድስናውን፣ ፍቅሩን እውቅና በመስጠት ነው መስገድ ያለብን። ስንሰግድ የእግዚአብሔርን ስልጣን እያሰብን፣ የእግዚአብሔርን ቅድስናና ክብር እያሰብን፣ የእግዚአብሔርን ሉዓላዊነት እያሰብን፣ እግዚአብሔርን ፍቅሩን እያሰብን እውቅና በመስጠት ይገባሃል እያለን፣ ቅዱስ ነህ እያለን ከውስጥ በመነጨ በመንፈስ ልንሰግድለት ይገባል። ስለዚህ ይህንንም በማጎንበስ እንገልጸዋለን፣ በመደፋት፣ ዝቅ በማለት፣ በተለያየ አካላዊ መገለጫዎች። ይህ ማለት አካላዊና መንፈሳዊ ነው። አካላችን ብቻ አይደለም። ያ ማለት በመንፈስ አካላዊና መንፈሳዊ ነገር በአንድ ላይ ነው። አካላችን የሚወድቀው በመንፈሳችን ለእግዚአብሔር ስናከብር በትህትና በመሰጠት ነው። ስለዚህ ከውስጥ የመነጨ አምልኮ ነው እግዚአብሔር የሚሻው፣ በመንፈስ የሆነ። እግዚአብሔር የነገስታት ንጉሥ፣ የጌቶች ጌታ ሊከበር የሚገባው ነው። ከልብ የመነጨን ስግደት የምንገልጽበት የምናንጸባርቅበት ነው። እግዚአብሔር ፊት ስንወድቅ ከልብ የመነጨ ለነገስታት ንጉሥ ነህ፣ የጌቶች ጌታ ነህ፣ ይገባሃል ብለን በውስጣችን ያለውን እውነተኛ አምልኮ የምናንጸባርቅበት ነው ስግደት። ወገኖች እንሰግዳለን፣ እናመልከዋለን፣ እንከተለዋለን። ስለዚህ በዘመናችን ሁሉ እግዚአብሔርን ለእግዚአብሔር ብቻ እየሰገድን ዘመናችን በክብር፣ በፍሬ፣ በበረከት፣ በሰላም፣ በደስታ እንዲጠናቀቅ ልንጸልይ ይገባል። ከዚህ የሚበልጥ ጸሎትም የለም። ስለዚህ የምናመልከውና የምንከተለው ጌታ እርሱ ነው። ይሰገድለት፣ ለእርሱ ይሰገድለት። ክብር ሁሉ ለእርሱ ይገባዋል። ሊሰገድለት ይገባዋል። ወገኖቼ ይሄ ታላቅ መታደል ነው። እግዚአብሔርን ማምለክ፣ እርሱን መከተል፣ ለእርሱ መገዛት፣ ከልብ በመነጨ በመንፈስ ሆኖ ለእርሱ መስገድ፣ በየትኛውም ስፍራ በየትኛውም ጊዜ ስልጣኑን፣ ማንነቱን፣ ቅድስናውን፣ ሉዓላዊነቱን እያሰብን እርሱን ብቻ ማምለክ። በእውነት በዘመናችሁ ሁሉ እግዚአብሔርን ብቻ የምታመልኩ ይሁኑ። እግዚአብሔር እናንተ ባመለካችሁት ልክ፣ ዝቅ ባላችሁ ልክ፣ በሰገዳችሁ ልክ እግዚአብሔር ደግሞ ያለ ልክ ከፍ ከፍ ያደርጋችኋል። ዝቅ ስትሉ ችግሮቻችሁ ይራገፋሉ። ዝቅ ስትሉ የጠላታችሁን ከፍታ ትወርሳላችሁ። ዝቅ ስትሉ የምታመልኩት አምላክ ስለ እናንተ ይዋጋል። ዝቅ ስትሉ ምርኳችሁ ይመለሳል። ዝቅ ስትሉ የእግዚአብሔርን ታምራትና የእግዚአብሔርን ኃያል ስራ በፊታችሁ ሲገለጥ ታያላችሁ። የከለከላችሁ ባህሩ፣ እሳቱ እግዚአብሔር ያሳልፋችኋል። ስለዚህ በእግዚአብሔር ፊት ሰው ሲወድቅ ተአምራት ይሆናል እና ይሄ አምላክ እንደነዚህ ያሉትን ይሻልና ከሚሻቸው ከሚቀበላቸው መካከል እንድንሆን ሁሌም እግዚአብሔር ይርዳን። እግዚአብሔር በእውነተኛ የአምልኮ መንፈስ ይሙላባችሁ። የእግዚአብሔር ጣት ታግኛችሁ። የእግዚአብሔር ክብር ታግኛችሁ። በእውነትና በመንፈስ እግዚአብሔርን በዘመናችሁ ሁሉ የምታመልኩ ሁኑ። የእግዚአብሔር ጸጋ ይብዛላችሁ። በቀጣይ ቪዲዮ ለሚቀጥለው እንገናኛለን። ለዛሬ ይበቃናል። ይሄንን ትምህርት ለሌሎች እንዲደርስ subscribe ያላደረጋችሁ subscribe አድርጉ፣ share እና like አድርጉ። ወንጌልን በጋራ እንስራ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። ጌታ ይባርካችሁ። ሻሎም።